ቻይና የተዋወቀው ዲፕሲክ ታዋቂዎቹን የአሜሪካ የቴክኖሎጂ ኩባንያዎች አስደንግጧል። መተግበሪያው በቀላሉና በነፃ የምንፈልገውን መረጃ ማቅረቡም ተመራጭ እንዳደረገው እየተነገረ ነው። የቻይናው ዲፕሲክ የሰው ሰራሽ አስተውሎት (Artificial Intelligence) መተግበሪያ የቻትጂፒቲ እና ጂሚኒ ተፎካካሪ ሆኖ ብቅ ብሏል። ከአሜሪካዎቹ የአርቲፊሻል ኢንተለጀንስ መተግበሪያዎች እጅግ ባነሰ ቴክኖሎጂና ወጪ የተሰራው መተግበሪያ በአጭር ጊዜ ተቀባይነት አግኝቷል። ዲፕሲክ በቀናት ውስጥ ከ1 ሚሊየን በላይ ሰዎች ከአፕ ስቶር ላይ ያወረዱት ሲሆን፣ በአሁኑ ወቅት ቀዳሚው ተፈላጊ መተግበሪያ ሆኗል። እንደ ኦፕን ኤአይ፣ አልፋቤት እና ሜታ ያሉ የአሜሪካ ኩባንያዎች በቢሊየን ዶላር አውጥተው ያስተዋወቋቸውን የአርቲፊሻል ኢንተለጀንስ እየተፎከረ የሚገኘው ዲፕሲክ፣ የወጣበት 6 ሚሊየን ዶላር ብቻ መሆኑ ተነግሯል። መተግበሪያው ለአጠቃቀም ቀላል ሆኖ እነቻትጂፒቲ እስከ $200 ክፍያ ጠይቀው የሚያቀርቡትን አገልግሎት በነፃና በተሻለ ጥራት ማቅረቡም ተመራጭ እንዳደረገው ቢዝነስ ኢንሳይደር ዘግቧል። የበርካታ ቋንቋዎች ሞዴሎች በመያዝ የሚሰራው ዲፕሲክ እንደ አማርኛ፣ ኦሮምኛ እና ትግርኛ ላሉ ቋንቋዎችም ይበልጥ አመቺ መሆኑም ነው የተዘገበው። በፈረንጆቹ 2023 በደቡባዊ ቻይና ሃንግዡ ግዛት ሊንግ ዌንፌንግ በተባለ ባለሙያ የተሰራው ዲፕሲክ የበርካታ ከአርቲፊሻል ኢንተለጀንስ ጋር የተያያዘ ስራን የሚከውኑ ኩባንያዎችን የአክሲዮን ገበያ እንዲያሽቆለቁል አድርጓል። ዲፕሲክ ቻይና ከአሜሪካ ቺፖችን እንዳታስገባ የተጣለባትን ገደብ አምልጦ በርካሽ ቺፖች መሰራቱ የሰው ሰራሽ አስተውሎት ላይ ከፍተኛ መዋዕለ ነዋይ ያፈሰሱ ኩባንያዎችን አሳስቧል። ዲፕሲክ R1 እንዴት ይሰራል? የቻትጂፒቲ ገጽታ ያለው ዲፕሲክ በኮምፒውተሮች እና ሞባይል ስልኮች ላይ በቀላሉ ይሰራል ተብሏል። በኮምፒውተር ለመጠቀም በመጀመሪያ ወደ ዲፕሲክ ይፋዊ ድረ-ገጽ መግባት ነው። ከዚያም የኢሜል አድራሻ አለያም ስልክ ቁጥር አስገብቶ አገልግሎቱን ማስጀመር። በኮምፒውተር ላይ መተግበሪያውን ከከፈትን በኋላ የምናገኘው ገጽ ለቻትጂፒቲ ተጠቃሚ እንግዳ አይሆንም። በሞባይል ስልክ ላይም መተግበሪያውን ከአፕ ወይም ፕሌይ ስቶር ላይ በማውረድ መጠቀም ይቻላል። አጠቃቀሙም ከላይ እንደተጠቀሰው ነው። የኢሜል አድራሻን ወይም የስልክ ቁጥርን ማስገባትና አካውንት መክፈት በቂ ነው። መተግበሪያው ጥያቄ ሲቀርብለት እንደ ሰው ልጅ አስቦ እንደሚመልስ ለማመላከትም "እያሰብኩ ነው (Thinking)" ብሎ ምላሹን በጥቂት ሰከንዶች ውስጥ ይዘረግፈዋል። ዲፕሲክ እስካሁን ከደህንነት ጋር የተያያዘ ስጋት ባይቀርብበትም የቻይና እንደመሆኑ በአሜሪካ ጥብቅ ክትትል እንደሚደረግበት ይታመናል። #አልዐይን። ቻይና የተዋወቀው ዲፕሲክ ታዋቂዎቹን የአሜሪካ የቴክኖሎጂ ኩባንያዎች አስደንግጧል። መተግበሪያው በቀላሉና በነፃ የምንፈልገውን መረጃ ማቅረቡም ተመራጭ።